ቅዳሜ ከሰዓታችን ቀጥሏል። ሁልጊዜም እንግዲህ እንደምናደርገው የተለያዩ በህይወት አጋጣሚ የሚለያዩ ሰዎችን ወደዚህ እናመጣለን። በምክንያት እንደተለያዩ ማን እንደሚፈልጉም ይገልጹልንና እንግዲህ ኢቢኤስም በምንችለው መጠን በአብዛኛው ደግሞ የጉዳዩ ባለቤቶች ከጉዳዩ ባለቤቶች ባሻገር በኢቢኤስ ቴሌቪዥን መስኮት ጉዳዩን የሚከታተሉ ሰዎች ልክ እንደ ጉዳያቸው አድርገው ሰዎችን የተጠፋፉ ሰዎችን ያገናኛሉ። ለዚህ መልካም ስራችሁ ተመልካቾቻችንን ልናመሰግን እንወዳለን። ዛሬም አንድ ባለ ጉዳይ አለን። ቢልልኝ በለጠ ይባላል። የ31 ዓመት ታሪክ ነው የምናነሳው። ከተጠፋፉ እንግዲህ 31 ዓመት ሆኗቸዋል። ሁለት መንታ እህቱና እንዲሁም ደግሞ አንድ ሌላ ተጨማሪ እህቱ በድምሩ ሶስት እህትና ወንድሞቹን ነው የተለያየው። ቢልልኝ ስለመጣህ እናመሰግናለን። በቅድሚያ
እኔም በቅድሚያ አመሰግናለሁ።
እንዴት ነህ?
እግዚአብሔር ይመስገን።
ስምህን ስሰማ ማን ነው ቶሎ ትዝ የሚለን? የኤፍሬም ሙዚቃ አይደለም? ታሪኩን እስኪ አጫውተን። ምንድን ነው የሆነው? እነማን ናቸው?
ቤተልሔም በለጠ፣ ተገኑ በለጠ እናታችን ከሞተች በኋላ በማደጎ ድርጅት ውስጥ ገቡ። አማገዱ ድርጅት ውስጥ ያሉ ክበበ ፀሐይ የሚባል ድርጅት ነበረ። ከዛ ወደ ፈረንሳይ ተላኩ።
ህጻናት ማሳደጊያ ውስጥ ነበሩ።
ህጻናት ማሳደጊያ ውስጥ ነበሩ። ክበበ ፀሐይ በሚባል ድርጅት ነበር።
ክበበ ፀሐይ አፍንጮ በር ያለው ማለት ነው።
አፍንጮ በር ያለው።
እሺ።
ከዛ ወሰዷቸው ትኩል ማሳደጊያ ማለት ነው። ቀኑንም ዓመተ ምሕረቱን ባላስታውሰው በዛ ሰዓትም ልጅ ስለሆንኩኝ ከዛ በኋላ ለአድራሻቸውን ላገኝ አልቻልኩም።
የስንት ዓመት ልጆች ነበሩ ወደ ክበበ ፀሐይ ሲወሰዱ?
ክበበ ፀሐይ ሲገቡ የ2 ዓመት ሴቶቹ የ2 ዓመት መንታ ናቸው።
መንታዎቹ ትርፌና ቤተልሔም።
አዎ።
መንታዎቹ የ2 ዓመት ልጆች ነበሩ።
የ2 ዓመት ናቸው።
እሺ።
ወንዱ የ6 ዓመት ልጅ ነው። 6 ዓመት።
6 ዓመት።
አዎ።
አንተ የሁሉም ታላቅ ነህ።
የሁሉም ታላቅ ነኝ።
ስንት ዓመት ነበር ይሄ ነገር ከነሱ
12 ዓመት ነበርኩኝ። 12 ዓመት በዛ ሰዓት ወደ ውጭ መውጣት አይቻልም ነበረ። ትምህርትን ጨርሰህ ትሄዳለህ ብለውኝ ቃል ገቡልኝ። ትምህርቴንም በእነሱ ምክንያት እነሱም እህቶችንም አጥቼ ትምህርቴን ተምሬ ለማንም የምለፈው። ስለዚህ እህቶቼን ካጣሁ አንድ ራሴን እንደምንም እኖራለሁ ብዬ ትምህርቴንም አቋረጥኩ። በቃ ወደ ጎዳና ህይወት ውስጥ ወጣሁ።
ወደ ጎዳና ህይወት ገብተህ ነበር?
አሁን በጓደኞቼ ብትራስ ነው እንደዚህ ትንሽም እያመመኝ ነው። እንደው ወንድሞችን ሳታሳዩኝ አይናቸውን ሳላይ ብዬ ሰጭቃጭቃቸው በእነሱ ምክንያት ያው እዚህ አምጥተውኝ ከእናንተ ጋር አገናኙ እንጂ እኔ ለመፈለግም አቅም የለኝም ነበር። ናፍቆትም አለ እና ሕፃን እያለሁ ያሳደግኩት እኔ ነኝ። እናታችን በጣም ያማት ነበረ። ሰው ቤት አሻሮ ምናምን እየቆላች እኔ ነኝ የማሳድግ ነበረው።
አባታችሁ በህይወት አልነበሩም?
አባታችን
ስለ አባት
አባታችን ወታደር ነበረ።
እሺ።
ወታደር ቤት ነው የሞተው። የደርግ ወታደር ነበረ። የደርግ ወታደር ነበረ። ያው አባ ባለቤትሽ ሞቷል ተብላ ለእናት የተነገራት መርዶ ተቀበረ። በቃ እሷ እኛን ለማሳደግ ጎንበስ ቀና ምናምን ስትል ታመመች። ያውም መጥፎ አሟሟት ነው የሞተችው እናታችንም።
እስኪ አጫውተን፣ ምን ገጥሟቸው ነው?
ያ የኑሮ ውግደት አራት ነበረን። ከኔ ጋር አራት ነን። እነሱ ለመብላት ኑሮም ለማስቸገር አቅም እያነሳት ሄደ። ጉንዳን ወሯት ነው የሞተችው ቤት ውስጥ። እነሱን እኔ ሁሉ ለፍቼ አይናቸውን እንኳን አይቼ የልፋቴን አይናቸውን አይቼ አንድ ቀንም ቢሆን ቢሞት አይቆጨኝም።
የት አካባቢ ነበር የምትኖሩት የነበራችሁት?
ሰሜን ሆቴል አካባቢ፣ ሰሜን ሆቴል አካባቢ፣ ከሰሜን ሆቴል ወረድ ብሎ እዛ አካባቢ ነበር የምንኖረው። እና መተው ሁሉ አትሁኝ እንደሄዱ ሰምቻለሁ። እኔም በዛ ውስጥ በዛ አካባቢ በመጡ በሚባል ሰዓት ጎዳና ውስጥ ነው ያለሁት። ዛሬ አዲስ አበባ ብታገኘኝ ነገ ናዝሬት ነኝ። በቃ እንጀራ ፍለጋ መሯሯጥ ነው። ስለዚህ ያው እዚህ በልክ በበጻይ አይ እንደዚህ መጥቶ ነበር የሚባል አድራሻም እንትን ብለው ሄደዋል ተብሎ ነው።
መጥተው ነበረ። ሶስቱ መጥተው ነበር።
ሶስቱ መጥቶ ነበር። አዎ፣ መጥቶ ፈልገውኝ አጥተዋል ተብያለሁ።
መቼ ነበር የመጡት?
ዓመተ ምሕረቱን አላስታውሱም።
እንዲህ በግምት ከምን ዓመት በፊት?
ከኮቪድ በፊት፣ ኮቪድ በፊት፣ ከኮቪድ በፊት በጣም ረዥም ጊዜ ነው። ወደዛው ጊዜ ነው።
ክበበ ፀሐይ ነው መጥተው የጠየቁት?
አዎ፣ ክበበ ፀሐይን መጥተው ነው የጠየቁት።
ማን ነገረህ መምጣታቸውን?
መምጣታቸው ጓደኞቼ በጓደኞቼ፣ ያው እኔም ወጣቶች ማሳደጊያ ከነማ ነው ያደግኩት። እዛ ተምሬያለሁ። እዛም ከነማ ድርጅት ውስጥ ሄደው ሲጠይቁ አናውቀውም፣ የት እንዳለ አይታወቅም ባሉኝ፣ ያው ለጓደኞች ለአንዳንዶቹ ሰሙ፣ እነሱ ነገሩኝ።
የት ሀገር ነበር የሚኖሩት?
ፈረንሳይ።
ስለዚህ መጀመሪያ የምታውቀው መረጃና አሁንም ከመጡ በኋላ ያለው መረጃ ተመሳሳይ ነው። ፈረንሳይ ሀገር ነው ያሉት።
ፈረንሳይ።
ሲሄዱም ፈረንሳይ ሀገር ነበር
ፈረንሳይ የሄዱት። አዎ።
ስለዚህ እንደነገርከኝ እንግዲህ አንተ ያልሄድክበት ምክንያት እድሜ ከፍ ያለ በመሆኑ ነው።
አዎ።
እነሱ ልጆች በመሆናቸው ማደጎ አግኝተው ነው የሄዱት ማለት ነው። ማን እንደወሰዳቸው እንደዚህ ትዝ የሚልህ ነገር አለ? ምክንያቱም የ12 ዓመት ልጅ ስለነበርክ የተወሰነ ነገር ትዝ ይልሃል ብዬ አስባለሁ። የመጨረሻ ስትለያዩ የነበረው ነገር
ስንለያይ ያው ፈረንጆቹ ስለሆኑ ብዙ ትዝ አይለኝም። ያ እንዳልኩ ከዚህ ከክበበ ፀሐይ ትኩል ህጻናት ማሳደጊያ የሚባል ነበረ። አሁን ያ ትኩል ህጻናት ማሳደጊያ ፈርሷል። ሞግዚታቸው ምስራች የምትባል ነበረች። እሷን አሁን ትዝ ይለኛል። እሷ ተንከብክባ ምናምን ሲል እዛ ማሳደጊያ ራሱ 15 ቀን እንዳይረበሹ ከእነሱ ጋር ተቀምጫለሁ። ከእነሱ ጋር ተቀምጬ 15 ቀን ያ ቦሌ ኤርፖርት ድረስ ሁሉ ሸኝቻቸዋለሁ።
ኤርፖርት ድረስ። ከሶስቱ ታላቅ ማን ነው? ተገኑ ነው የሚሆነው።
ተገኑ።
አንተ የመጀመሪያ ልጅ ነህ። ተገኑ ሁለተኛ ነው። ተገኑ በለጠ። ትርፌ ነች፣ ቤተልሔም ነች? ያው መንታ ስለሆኑ።
መንታ ናቸው። ያው የደቂቃ ልዩነት እንጂ መንታ ናቸው።
ማቀደም የምታስታውሰው ነገር ካለ?
ኧረ አስታውሳለሁ። ትርፌ ነች የቀደመችው።
ስለዚህ ተገኑ በለጠ፣ ትርፌ በለጠና ቤተልሔም በለጠ ናቸው የምትፈልጋቸው ማለት ነው። መልካም። ሌላው እንግዲህ የምናነሳው መልእክትህን ለእነሱ እንድትልክላቸው ነው።
እኔ
በምን አይነት ሁኔታ ውስጥ ህይወትን እየመራህ እንደሆነ ናፍቆትህን ተስፋህንም እስቲ ግለጽላቸው።
መቼስ እኔ ጉጉቴ አይናቸውን አይቼ ድምፃቸውን ሰምቼ ለመሆን በቃ ምንም አያድርጉልኝ፣ ምንም አልፈልግም። የተቻላቸውን አይደለም የሚረዱ ከሆነ እርዳታም አይደለም፣ ፍቅራቸውን የሚገልጹብኝ ከሆነ ደስ ይለኛል። ፍቅር ይበልጣል እና ያ
እንግዲህ አባታችሁም ስላልነበሩ እናታችሁን የምትረዳው አንተም ታላቅ ስለሆንክ እሱን ጊዜ እስቲ አስታውሰን፣ እነሱን ስታሳድጋቸው የነበረውን ጊዜ።
አዎ፣ በዛ ሰዓት ጊዜውም ቆንጆ ነው። ሊስትሮ ስሙኒ ነው ቀለም የሚቀባው። ሁለት ጫማ ከሰራው ሁለት ዳቦ ገዝቼ በ10 በ10 ሳንቲ ግማሽ ግማሽ ተከፋፍለን እሷን በልተን ውሃችንን ጠጥቼ በፍቅር ከእህቶቼ ጋር እኖራለሁ። እንደዚህ ነው ያሳደግኳቸው።
ያው እናቴ አልጋ ላይ ነው ያለችው፣ ተኝታለች። ማንም የለም። ያው ሁሉ ፍቅር፣ ያው ሁሉ እንደዛ ለፍቼ አይናቸውን እንኳን የት እንደደረሱ የት እንደዋሉ ምንም ላገኛቸው አልቻልኩም። ምንም እንደው አይናቸውን አይቼ የት እንዳሉ ባውቅ ደስተኛ ነኝ።
ቢልልኝ፣ እንግዲህ አንተ ያው እድሜ ከፍ ስላለ በወቅቱ መሄድ አልቻልክም። ትምህርትን ጨርስና ከዛ እንወስዳለን ብለው ነበረ። ይህን ቃል የገቡ እነሱ ወንድም እህቶችን የወሰዱት ሰዎች ናቸው።
እነሱ የወሰዱ ሰዎች እና አሁን ያልኩ ትኩል የምትባል ሴትዮ አስተዳዳሪዋ እሷ ነች። ከእነሱ ጋር የነበረችው እሷ ነች። ይህን ቃል የገባችልኝ። ድርጅቱ ራሱ ለተወሰነ ጊዜ 100 100 ብር ድጎማ ያደረግልኝ ነበር። ከአሞኝ ነበረ፣ ስራ ፈትቼ ቀን ስራ ነው የምሰራ የነበረው። አድራሻችሁን እጅ ስጠይቃቸው አድራሻ ገና ልጆች ስለሆኑ 18 ዓመት ሲሞላቸው ይፈለግልሃል። 18 ዓመት ከሞላቸው በኋላ ስጠይቅ ድርጅቱም ተበተነ። የት እንደሆነ ድርጅቱን አጣሁት። ተመላለሻለሁ እዛ ድርጅት ውስጥ ማለት ነው። እነሱ ሊሄዱም ሲሉ 15 ቀን እዛ ነው የተቀመጥኩት።
የት ነበረ ድርጅቱ?
ትኩል ህጻናት።
የት ነበረ ቦታው?
መገናኛ።
መገናኛ አይደለም? ያኛው ክበበ ፀሐይ አፍንጮ በር ያለው ነው።
አፍንጮ በር ያለው ነው ያደጉበት። ከዛ ነው መነሻቸው።
እንግዲህ ደስ የሚለው ነገር አንተም ልክ እንደምትፈልጋቸው ሁሉ እነሱም ፈልገው መጥተዋል። አጋጣሚ ነው እንግዲህ ያልተገናኛችሁት። አንተ እንደነገርከን እንግዲህ በጎዳና ህይወት ላይ ስለነበርክ ቋሚ አድራሻም አልነበረህም እንጂ እነሱም ጥረት አድርገዋል ማለት ነው። አየህ፣ ልክ አንተ እንደምትናፍቃቸው ማየት እንደምትፈልግ ያህል እነሱም ጋር ተመሳሳይ ስሜት አለ። ስለዚህ ዛሬ መልእክትን ተውላቸው። በእርግጠኝነት ይህን ፕሮግራም ያያሉ። ካላዩም እነሱን የሚያውቅ ሰው ፕሮግራሙ ሊያይ ስለሚችል እንደምትገናኙ በጣም ተስፋ እናደርጋለን። መልእክትህን፣ የሚሰማህን ነገር ስማቸውን እየጠቀስክ መልእክትህን ተውላቸው።
እንግዲህ እህቶቼ እንደማገኛችሁ ተስፋ አደርጋለሁ። ባገኛችሁ ምን አይነት ደስተኛ እንደሆንኩኝ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር አመሰግናለሁ። ይህን ዝግጅት ከእናንተ ጋር እንድገናኝ ስላደረገኝ እንደማገኝም ተስፋ ስለማደርግ አመሰግናለሁ።
ስማቸውን እየጠቀስክ ናፍቆትህንም ግለጽላቸው።
ቤተልሔም በለጠ በጣም በጣም ትንሿ መድኃኒቴ የምልሽ፣ ትርፌ በለጠ መድኃኒቴ የምልሽ፣ ተገኑ መከታ የምልህ እንደማገኝ ተስፋ ስለማደርግ እግዚአብሔር እስከሚያገናኘን ሰላም ሁሉ እግዚአብሔር ከእናንተ ጋር ይሁን።
እሺ፣ እንግዲህ ቢሊሊን በለጠ ወንድማቸው ነው። የመንታዎቹ የትርፌ በለጠና የቤተልሔም በለጠ እንዲሁም የተገኑ በለጠ ታላቅ ወንድም ነው። ታሪኩ በጣም ልብ የሚነካ ነው። እንግዲህ 12 ዓመት ሆኖ ነው እነሱ ትንንሽ ልጆች ሆነው ወደ ፈረንሳይ ሀገር የሄዱት። እንግዲህ የህይወት መስመር የተለያየ ነው እና በህይወት መስመር ውስጥ ሊገናኙ አልቻሉም። በእርግጥ እነሱም ፍለጋ መጥተዋል። ስለዚህ ይህን ፕሮግራም እንደምታየው ተስፋ እናደርጋለን። እኛም እናንተ ባታዩት እናንተን የሚያውቅ ሰው ፕሮግራሙን ሊያይ ስለሚችል የመገናኘት እድላችሁ በጣም ሰፊ ነው። ምክንያቱም ጠፍታችሁ አልቀራችሁም። እናንተም ወንድማችን የት ወደቀ፣ የት ነው ያለው ብላችሁ የመጀመሪያው ቦታ ላይ ክበበ ፀሐይ ድረስ ሄዳችሁ እንደፈለጋችሁት መረጃው አለው። በህይወት አጋጣሚ ነው ያልተገናኛችሁት። ስለዚህ ወንድም እህቶቹ በጣም ይናፍቃችኋል። ስለዚህ ከታች ባለው አድራሻ ወንድማችሁን ማግኘት ትችላላችሁ። ለእኛም እንዲሁም ደግሞ ለወንድማችሁ ልትደውሉ ትችላላችሁ። እንግዲህ እግዚአብሔር አምላክ በሰላም እንዲያገናኛችሁ እኛም እንመኛለን። ቢልልኝ ልክ እንደ ስሙ ሁሉ አምላክ እንዲልልህ ምኞት እንዲያሳካልህ እኛም እንመኝልሃለን።
አመሰግናለሁ።
እግዚአብሔር በሰላም ያገናኛችሁ።
አሜን አሜን።
እናመሰግናለን። እንግዲህ መልእክቱ ይሄ ነው። ከታች ባለው አድራሻ ማንኛውም ይህን ታሪክ የሚያቀም ሰው መረጃውን ሊያቀብለን ይችላል። እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።